بسم الله الرحمن الرحيم። ቁል በምንል ጊዜ ብዙዎቻችን ቃፍን ስናወጣ ቁል የምንላለን። ስለዚህ ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ ምን ይባላል? መደል ፈርዒ ይባላል ማለት ነው።
ነገሩ እኔ በእኔ ደረጃ በራሴ ብዙ የተጅዊድ ኪታቦችን አይቻለሁ። በጣም አስቸጋሪ ነው። በተለይ መኻሪጅ አልሑሩፍ የሚባል ነገር፣ የፊደላቶች መውጫ ቦታዎች ያላስተማሪ መጽሐፉን ይዘን ልንማርበት የምንችለው ኪታብ አይነት ሆኖ ነው ለእኔ የታየኝ። ስለዚህ ኢንሻአላህ በእያንዳንዳችን ቤት መኖር ያለበት መጽሐፍ ነው። እኛ እንኳ ብናውቅና ብንቀራ ለእህቶቻችን፣ ለወንድሞቻችን፣ ለጎረቤቶቻችን ይዘን ማስቀመጥ እንዳለብን ነው የሚሰማኝ። ሌላው መጽሐፉ በጣም quality ነው። ወላሂ በጣም ይገርማች። የውስጡን ሽፋን ብታዩት የዚህ መጽሐፍ የውስጥ ሽፋን ምናልባት በሀገራችን የውጭ cover ነው የሚሆነው ብዬ ነው እንትን የምለውና በጣም ደረጃውን የጠበቀ መጽሐፍ ነው። ውስጡ ስታነቡት በጣም ትደስታላችሁና ኢንሻአላህ አሁንም ደግሜ ደጋግሜ የምለው ይህንን ፕሮግራም live የምትከታተሉ ወንድሞችና እህቶች መጽሐፉን ማድረስ የቻልንበት ያክል አድርሰናል። ያልደረሳችሁ ሰዎች የትም ያላችሁ ደውሉልን። መጽሐፉን ያላችሁበት ድረስ እናደርሳለን። ለጊዜው 5000 ኮፒ ነው የታተመውና ኢንሻአላህ ሳያልቅ በፊት እንድትሽቀዳደሙ ለማለት እወዳለሁኝ። ሌላው እንግዲህ ቁርአንን ለመቅራት ተጅዊድ አስፈላጊ ነው ብለናል። ምን ድምፅህ ቢያምር ተጅዊድ ካልተማርክ አሳምረህ አትቀራም ቁርአን፣ مستحيل። أنا أتحداك። እንደው እነ ሼክ ያሉ ያስተካክሉኛል። እንደው ለምሳሌ ፍልጥ ሓና ልምሃ የሚባል ነገር አለ ድሮ ስንማር አይደለ? ካልተሳሳትኩኝ እኔ ሐምዙን ፈሃውን ሓ አልሐምዱ ስንል በፍልጥ ሓ ነው የምንቀራው አይደለ? አልሐምዱ ብዬ ብቀራው ትርጉም አይቀይርም ኡስታዝ? ሊቀይር ይችላል። ስለዚህ በጣም danger ነው ማለት ነው። እና በቁርአን ቀልድ የለም። ይህንን ተጅዊድ ልቅም አድርገን መማር የግድ ይለናል ማለት ነው። እና ኢንሻአላህ አሁንም ደጋግሜ የምለው ይሄ መጽሐፍ በየቤታችን ሊኖር ይገባል እያልኩኝ በቀጥታ ወደሚቀጥለው ፕሮግራም ነው የማልፈው። የሚቀጥለው ፕሮግራም የሚሆነው ኢንሻአላህ ሼኻችን ሼክ ሰይድ አህመድ ሙስጠፋ ይህንን ፕሮግራም አስመልክተው የሚሉን ነገር ይኖራል። ሼኽና አልፋዲል ሼክ ሰይድ አህመድ ሙስጠፋን ወደ መድረክ ጋብዛለሁ።
بسم الله. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله ومن اهتدى بهداه። የተከበራችሁ ወንድሞችና እህቶች፣ በቅድሚያ አላህ በዚህ ቦታ በዚህ ሁኔታ ስላገናኘን ሰማይ መሬትን ፍጥረታትን የሞላ ምስጋና ይገባው እንላለን። የዛሬው እለት በጣም የተለየ ነው በእውነቱ። ሱብሓነሁ ወተዓላ ሰው ጥቂት ነው፣ ፕሮግራሙ ከባድ ነው። ዛሬ በቁርአን ስም ነው የተጠራ ነው። በአይነቱ ልዩ የሆነ ስራ ነው የተሰራው። ግን እንግዳ የሆነ ነገር ብዙ ጊዜ ያው አየር ላይ አይንጸባረቅምና ብዙ ሰዎች መገኘት ያለባቸው ሰዎች አለመገኘታቸው ያሳዝናል። ግን ስራ በቀላሉ ነው የሚጀመረው። ረጅም ጉዞ በአንድ እርምጃ ነው እንደሚባለው በዚህ በቁርአን ያውም ቢክር በሆነና ታይቶና ተሰምቶ በማይታወቅ ተጅዊድ በሌላ ቋንቋ እንግዲህ ተጅዊድ ብዙ ጊዜ በተለምዶ በአረበኛ ነው ራሱ የሚታወቀው ማለት ነው። አረበኛው ራሱ የአረበኛው ተጅዊድ ያልደረሰው ክፍል ዓለም በጣም ብዙ ነው። በሀገራችንም አሁን አሁን ነው ትንሽ የተንጨላጨለው እንጂ ተጅዊድ የሚባል ነገር ከቶውንም አልነበረም። አሁን ግን አልፎ ተርፎ በሌላ ቋንቋ እንደዚህ ተሰርቶ መቅረብ ማየታችን በጣም ልዩ የሆነ አጋጣሚ ነው። በእውነቱ እኔ በጣም ስሜቴ ነው የተነካው ማለት ነው። ደግሞ በለጋ እድሜ በዚህ ደረጃ በጣም የበሰሉ ዑለሞች እንኳን ሊሰሩትና ሊደፍሩት የማይችለውን ስራ አላህ የወፈቀው ገና በሀያዎቹ ቤት ያለ ልጅ ሰርቶ እንደዚህ ማቅረቡ ለወደፊት ደግሞ ሌሎቹ የበለጠ እንዲሰሩ በር መክፈቱና ፈር መቅደዱ በጣም የሚያስደስትና ይበል የሚያሰኝ ነው ማለት ነው። ከወጣቶቻችን የምንጠብቀው እንደዚህ አይነት ነገር ነው። ይኸው አላህ Subhanahu Wa Ta'ala የወፈቀው ሰው እንደዚህ ነው። አንዳንዶቹ የሰውን ስጋ መዘልዘልና ሰውን ማብጠልጠል እንደ ስራ አድርገው የያዙ አሉ በዳዕዋ ስም። ሌላው ደግሞ ድምፁ ሳይሰማ መፈጠሩም ሳይታወቅ በጓዳ ውስጥ ማንም ሰው ይሰራዋል ተብሎ ያልተጠበቀን ስራ ሰርቶ እንደዚህ ለኡመቱ የሚያበስርም ይመጣል ማለት ነው። ይሄ የአላህ Subhanahu Wa Ta'ala ትሩፋት ነው። ስለዚህ ወንድማችንን በቅድሚያ አላህ ለዚህ እድል እንኳን ያበቃህ፣ እንኳን በምሳሌነት በዚህ ቦታ ላይ ያቆመህ ነው የምለው። ወደፊት ደግሞ ያው ቁርአንን ቀርቶ ማስቀራት ምን ያህል ደረጃ እንዳለው አላህ Subhanahu Wa Ta'ala ያው ገልጾታል። ረሱሉም አለይሂ ሰላቱ ወሰላም በአጭር በግልጥ ቋንቋ ኸይሩኩም መን ተዓለመ አልቁርአን ወዐለመህ፣ ተናንተ የሚበልጠውና የሚመረጠው ቁርአንን የተማረና ያስተማረው ነው። ሱብሃንአላህ፣ ይሄ ቃል በተለምዶ እንደ ቀላል ነው የሚታየው። ቁርአንን የተማረና ያስተማረው የሰዎች አለቃ ነው፣ ቁንጮ ነው እያሉ ነው የአላህ መልእክተኛ አለይሂ ሰላቱ ወሰላም። አለዚ ላ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ። ይሄ የአላህ ቃል ነው፣ የአላህ ውሳኔ እኮ ነው። እንግዲህ በምድር ላይ ሰዎች የሚቀኑባቸውና የሚያደንቁባቸው የተለያዩ ሙያ መስኮች ላይ ስንት ኮከብ የሚባሉ አሉ። እነዛ ሁሉ በዚህ ደረጃ አልተጠሩም። ባለስልጣናት አሉ፣ ዓለምን የሚያተራምሱ ሀያላን የሚባሉ ሚሊዮነሮች አሉ፣ የገንዘባቸውን ቁጥር የማያውቁት። እረ ስንቱ በሙያ በዘመናዊ ቋንቋ እጅግ የመጠቁ አሉ፣ ፕሮፌሰሮች አሉ። እነዛ ሁሉ ከዚህ ጋር ሲተያይ ምንድነው የሚሆነው? ላሸይ፣ ምንም ነገር የለም። ኩሉ ማ ዐለ ቱራቢ ቱራቡ፣ በአፈር ላይ ያለ ሁሉ አፈር ነው ነገ የሚቀላቀለው ማለት ነው። ይሄ ግን በረበል ዓለሚንና በረሱል አሚን የተሰጠ ሚሻል ነው። ኸይሩኩም መን ተዓለመ አልቁርአነ ወዐለመህ የሚለው በቂ ነው ራሱ ማለት ነው። ይሄን ማን ነው የሚያገኘው? ማንም ሰው እንግዲህ ይሄንን ሊያገኘው የሚችል ነገር አይደለም። ቃሉ ቀላል ነው፣ ሚዛኑ በጣም ከባድ ነው። ወንድማችን ደግሞ ዝም ብሎ በተለምዶ ቁርአን መሸምደድ ብቻ ሳይሆን ለወገኖቼ ቁርአንን ስርዓቱን አሟልቶና አስተካክሎና አስውቦ ማቅራት ማስተማር አለብኝ ብሎ ከተለምዶ አሰራር አልፎ አስተማሪ ለሌላቸውም ቋንቋውን አረበኛውም ጋራ ገና ብዙ ያልተገናኙትም ጭምር በዚህ ማዕድ መሳተፍ አለባቸው በሚል ስሜት ላይ ተነሳስቶ ይህን ነገር መስራቱ ይሄ የአላህ ተውፊቅ ነው። በእውነቱ ማንም የሚያስበው የሚገምተው ነገር አልነበረም። ግን አላህ ካገራው ሁሉ ነገር ገር ነው። ስለዚህ ወንድማችን አላህ ወፍቆታል። እዚህ አሁን ስብሰባ ብዙ ሰው መጣ፣ ጥቂት ሰው መጣ፣ ምንም የሚያመጣው ነገር የለም። ይሄ የመጀመሪያ እርምጃ ነው። ሰውም ሹህራውም ወደፊት ሊመጣ ይችላል። አላህ Subhanahu Wa Ta'ala በዚሁ እድሜውንና ችሎታውን እንደሚጨምርለት ነው ተስፋ የምናደርገውና በጣም ትልቅ ስራ ነው የተሰራው ነው እና ለብዙ ወጣቶች ምሳሌን ሆኖ ነው የሚቀርበው። ይህ አይነትም ለካ መስራት ይቻላል። ሰው ያላወቃ ሰው የናቃቸው አላህ ያወቃቸው እንደሚባለው ማለት ነው። በጣም ስመጥር የሆኑ ዑለሞች፣ ስንት የመናገር ችሎታ ያላቸው ዱዓቶች ይህን ሊሰሩት ቀርቶ ሊያስቡት አልቻሉ። እሱ ግን አላህ Subhanahu Wa Ta'ala በቀላሉ አግርቶለት እኔ ራሴ በዚህ ሳምንት ነው ያወቅኩት፣ በአካል አላውቀውም ነበረ ማለት ነው። እና እንዲህ አይነት እንግዲህ ኢኽላስ የተሞላበት ደግሞ ታቅሙ በላይ ከእድሜው በላይ ማን ነው ሰው በተለምዶ በተጅዊድ በቃል አስተማሪው ያስተማረውን ዝም ብሎ ቀርጾ አስመስሎ መቅራት ያለ ነገር ነው። ታይቶ ተሰምቶ በማይታወቅ መልኩ በድምጽም በሱራም እያንዳንዷ ፊደል እንዴት መውጣት እንዳለባት፣ እንዴት መሳብ እንዳለበት፣ እንዴት መጥበቅ እንዳለበት እያንዳንዱ ስርዓትና ህጉን ማሳየት ማለት የመሰረት ድንጋይ መጣል ነው። ለወደፊት ለሚመጣው ትውልድ፣ አሁን ላለው ብቻ ሳይሆን ማለት ነው። ወደፊት ለሚመጡት ልጆች ልጆቻችን ሁሉ ውለታ እየዋለላቸው ነው። ይሄ ልጅ የሁላችንም ኃላፊነት እየተወጣልን ነው ያለው ማለት ነው። እና በጣም ስፍር ቁጥር የሌለው ምስጋና የሚገባው ልጅ ነው። አላህ ይወፍቀው፣ አላህ ይጨምርለት። ሌሎቹንም የሱን ፈለግ ተከትለው ብዙ የሚሰሩ ያድርጋቸው። መሪ ያስፈልጋል። ብዙ ጊዜ ሰዎች የእህል እንኳን አዝመራ መካከል መሪ አለው ይባላል። እርሻ ላይ የተዘራ አዝሪት ሲበቅል አብሮ ነው የተዘራው። እኩል አይደለም የሚያድጉት ቦቀልቶቹ። አንዳንድ ጎላላ ቦታ ላይ ያሉት፣ ለም ቦታ ላይ ያሉት ቀድመው ያድጋሉ። ሌላው ደግሞ ቀጫጫ ሆኖ ወደ ኋላ የሚቀር አለ ማለት ነው። አብሮ አንድ ቀን አንድ መሬት ላይ ነው የተዘራው። ሰዎችም እንደዛ ናቸው። አብረው ይፈጠራሉ፣ አብረው ይኖራሉ። እደግ ያለው ያድጋል፣ ይቀጭጫለው ይቀጭጫል። ስለዚህ ይሄ ቀላል ነገር አይደለምና ለወንድማችን ትልቅ ድጋፍ ልንሰጠው ይገባል። የሞራል ድጋፍ ማለት ነው። በዛውም ላይ ደግሞ የተቻለውን ያህል በደከመበት ባወጣው ወጭ አሁን ለዝግጅት እንግዲህ ብዙ ጊዜ እንደተለመደ ብዙ ሰው ይመጣል ተብሎ ይሄ ስትራሃ ብቻ ራሱ የሚጠይቀው ኪራይ ቀላል አይደለም። እንደገና የተሰሩት የስራዎች ወረቀቱ ውጣ ውረዱ ስንት ነገር እንደሚከልፈው ነው። ብዙ ሰው ቢኖር ኑሮ ያን ነገር ሊያቃልል ይችል ነበረ። ምንም አይደለም። አንድ ሰው ስራ መስክ ሲገባ ያው የሚያጋጥመው እንዳለ ያውቃል ማለት ነው። ስለዚህ አሁን በየሰፈሩ፣ በየመንደሩ፣ በየአካባቢው ይህን መልእክት አሰራጭተን ጠቃሚ መጽሐፍ እንደተዘጋጀ ሁላችንም ማስታወቂያ መስራት መቻል አለብን። እያንዳንዳችን ጓደኞቻችንን፣ እህቶቻችንን፣ ወንድሞቻችንን ይህን መጽሐፍ መግዛት እንዳለብን፣ እንዳውም እዚህ ብቻ ሳይሆን አገር ውስጥም በሀዲያ መልክ ለቤተሰቦቻችን መላክ እንዳለብን፣ ለሰፈር ልጆችም ይህንን ነገር ማስተዋወቅና ማንጸባረቅ እንዳለብን ሁላችሁም ልትገነዘቡ ይገባል ነው የምለው። ስለዚህ መብሩክ አልፍ መብሩክ፣ ትልቅ ስራ ነው የተሰራው። አላህ Subhanahu Wa Ta'ala ይጨምርልህ፣ አላህ ይቀበልህ። ወደፊት ደግሞ የድካምህን ዋጋ ብዙ ሰዎች የሚጠቀሙበት ያድርግልህ። ኢዛ ማተ እብኑ አደም እንቀጠዐ አመሉሁ ኢላ ሚን ሰላሳ ያሉት አንዱ ይሄ ነው። ነብዩ አለይሂ ሰላቱ ወሰላም የሰው ልጆች የኖሩትን ያህል ኑረው ያልፋሉ። በሚያልፉበት ጊዜ የተለያየ ነገር ቢያካብቱ እዚህ ትተውት ነው የሚሄዱት። ባዶ እጃቸውን አንድ አቡጀዲ ብቻ ተጠፍረው ማለት ነው። ያኔ የሚደርሰው በዛ ጭንቅ ቦታ ላይ ሶስት ስራ ብቻ ነው አሉ። ሶደቀቱን ጃሪያ፣ አንዱ ቋሚ የሆነ እንደ ጎርፍ ማንም ሊገድበው የማይችል ጥሩ መስዋዕት የሰጠ ሰው፣ መሰረት የጣለ ሰው፣ ለምሳሌ መስጂድ የሌለበት አካባቢ ላይ ጥሩ መስጂድ ሰርቶ አቋቋመ፣ ተህፊዝ ጀምሮ በር ከፍቶ ያለ ሰው ያ ነገር እስካለ ድረስ እሱ መቃብር ውስጥ ሆኖ ሁልጊዜ እንደ ጎርፍ ነው ሐሰናቱ ለሱ የሚሄድለት ማለት ነው። ሌላው أو علم ينتفع به፣ አሁን በቀጥታ የሚመጣው ማለት ነው። ሰዎች የሚጠቀሙበትን እውቀት ያወረሰ ሰው አሉ። ይሄ መጽሐፍ እንደ ቀላል ወገቡንም አመመው እግሩንም ደከመው ሰራው ተወጥቶታል አሁን ማለት ነው። በህይወቱ እስካለ ድረስ ብቻ አይደለም የሚጠቅመው፣ ከህልፈትም በኋላ እስተ ቂያማ ቀን ድረስ ይቺ ስራ ትቀጥላለች። ቀላል ነገር አይደለችም። ይሄ ትልቅ ቅርጽ ነው እንግዲህ ለሱ አለኝታ ነው፣ ንብረት ነው። ዛሬ ገንዘብ አገኘ አላገኘ አይጉዳው፣ ወደፊት እስተ ዓለም ፍጻሜ ድረስ ይሄ ነገር ይቀጥላል ማለት ነው። እንዲህ አይነት እድል አላህ የወፈቀው ሰው ነው። أو علم ينتفع به ማለት እንግዲህ በተለይ علم القرآن፣ ቁርአን ጋር የተያያዘ علم العلوم أساس الأسس የሁሉ ነገር መሰረት የሆነው ቁርአን ላይ ነው ይሄ ነገር የተያያዘው ማለት ነው። ተራ እውቀት አይደለም። ይህንን የአላህን ቁርአን አሳምሮና አስውቦ ሰዎች እንዲቀሩ መርዳትና ማደፋፈር ማለት ቀላል ነገር አይደለምና ሙዓመላው ወደ ሰዎች ከመምጣቱ በፊት አላህ ጋር የሚያገናኝና የሚያስተዋውቅ ስራ ነው። ስለዚህ ይሄን ልንቀናበት ይገባል። ሰዎች በሁለት ነገር ብቻ ነው መቅናት ያለባቸው የተባለው ይሄ ነው። ሁለት ነገር ብቻ ነው ሊቀናበት የሚገባው ዱንያ ላይ አሉ። አንዱ ጥሩ እውቀት አላህ ሰጥቶት ያንን እውቀቱን ለሌሎቹ ማሰራጨት የቻለና እንደገና የሰራበት፣ ይሄም በቀጥታ እዚህ ጋር ይገናኛል ማለት ነው። ሌላው ደግሞ አላህ ሐላል የሆነ ገንዘብ በአግባቡ በስርዓቱ ከስቦ አፍርቶ ነገ ደግሞ አላህ በሚወደው መንገድ ለማውጣት የቻለ ሰው እነዚህ ብቻ ናቸው በዱንያ ላይ ሊቀናባቸው የሚገባው ብለዋል ነብዩ አለይሂ ሰላቱ ወሰላም። እንግዲህ በዚህ ዙሪያ ብዙ ማለት ይቻላል፣ ግን በእውነቱ እንደ ቀላል እንዳታዩት ይሄን ነገር ሁላችንም በደንብ መደገፍና ማበረታታት እንዳለ በትምህርትም ደረጃ በአካል ራሱ ያው ፕሮግራም እንዳላቸው ተነግሯል። የቻላችሁ ሁሉ በአካል ሰው በወረቀት የሚያነበው ነገር ሁሉ በቂ አይደለም፣ የፈለገው በአረበኛውም ቢሆን ማለት ነው። በተለይ ዕልመል ቁርአን ነቅል ይፈልጋል። በአካል በቀጥታ ኡስታዝ ያስተማረውና ዝም ብሎ መጽሐፍ ላይ ያነበበው እኩል አይደለም ማለት ነው። ይህን እድል ለማግኘት የምትችሉ ሁሉ መቼም መስዋዕት ሳይከፈል እውቀት አይገኝም። ይህንንም እንድትጠቀሙበት እያሳሰብኩኝ አሁን ጊዜው በጣም እየሄደ ነውና ሌሎችም ተናጋሪዎች ሊኖሩ ስለሚችሉ ይህን ነገር በጣም መብሩክ አልፈ መብሩክ እያልኩኝ ደስታዬን ነው የምገልጠው። ለኔ ለግሌ እንደሰራልኝ ነው የምቆጥረው እና አላህ ኸይረል ጀዛ ፊ ዱንያ ወልአኺራ ይስጥህ። የጥሩ ምሳሌ ሁነሃልና አላህም ይቀበልህ። ወደፊትም ብዙ እንደምትሰራ ተስፋ እናደርጋለን። ወሰለላሁ ወሰለም ዐላ ነቢይ ወኢላ ሊቃ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።